እነሆ መቆያ። በመቆያችን እናቆያችሁ።
የበረሃው ቀበሮ። በዓለም ያሉ አብዛኛዎቹ የጦር አካዳሚዎች በዝናው ያውቁታል። ሁለቱን የዓለም ጦርነቶች በመለስተኛና በከፍተኛ አዛዥነት አሳልፏቸዋል። የሚዋጋበት ዓላማ የተወገዘ ቢሆንም የእርሱ ወታደራዊ ስምሪት ግን ይደነቅለታል። የሀገሩ የጦር ሰራዊት ብቻ ሳይሆን ጠላቶቹ እየጠሉ ይወዱታል፣ እየተናደዱበት ያሞግሱታል። ያ ጀርመናዊ የጦር ሰው ፊልድ ማርሻል ኤርዊን ሮሜል ይባላል። ፊልድ ማርሻል ሮሜል በድሉም ይሁን በተግባሩ ተወዳጁ የጦር መኮንን ለመሆን ታድሏል። በሁለተኛው የዓለም ጦርነት በፈረንሳይና በሰሜን አፍሪካ በዘመተባቸው ጦርነቶች በወታደራዊ ሳይንስ ሲመዘኑ የሚደነቁ ሆነው ተገኝተዋል። ፊልድ ማርሻል ሮሜል በዓለም ወታደሮች ዘንድ የሚታወቀው በአዛዥነት ልዩ ተሰጥኦውና ብቃቱ ነው። የእኛን ሀገር ከፍተኛ አዛዦች ጨምሮ የብዙ ሀገሮች መኮንኖች ለሮሜል አድናቆት እንዳላቸው በቃለ መጠይቅና በጽሑፍ ጠቅሰዋል። በአንደኛው የዓለም ጦርነት በአነስተኛ የሰው ኃይል የኢጣሊያንን ከፍተኛ ጦር ለመደምሰስ በመብቃቱ ተሸልሞበታል። በሁለተኛው የዓለም ጦርነት ወደ ፖላንድ ዘምቶ የተደነቀ የውጊያ አመራር አሳይቷል። የብረት ለበስ ክፍለ ጦር አዛዥ ሆኖ በግንባሩ ያለውን የፈረንሳይን ጦር ድል አድርጓል። 8 የብረት ለበስና የእግረኛ ክፍለ ጦሮች እየመራ የእንግሊዝን ጦር በሰሜን አፍሪካ አደባይቷል። የጦር ታክቲኩን ተጨንቆ ያቅዳል። ጦርነቱ ሲጀመር ያለምንም ስህተት እንዲፈጸም ካፈናው ጦር መሃል እየገባ ይከታተላል። ሮሜል ፍጥነት፣ ድፍረት፣ ድንገቴነት መለያ ባህሪዎቹ ናቸው። እንደ አውሎ ንፋስ ከየት መጣ ሳይባል የጦር አውድማውን የሚያደበላልቀውን ሮሜልን መመከት ያስቸገራቸው ጠላቶቹ ጭምር ምን አይነት ሰው ነው እያሉ ይደነቁለታል። የእንግሊዝ ጋዜጦች የበረሃው ቀበሮ የሚል ስያሜ አውጥተው መለያው አድርገውለታል። የእንግሊዙ ጦር አዛዥ ፊልድ ማርሻል ሞንትጎሞሪ በሰሜን አፍሪካው ጦርነት ከእርሱ ጦር ያነሰ ኃይል ይዞ እየገሰገሰ ሲያጠቃ ይህ ሰው እብድ መሆን አለበት ሲል ባድናቆት ተችቶታል። በዚያን ጊዜ የእንግሊዝ ጠቅላይ ሚኒስትር የነበረው ዊንስተን ቸርችል ጠላቱን ሮሜልን በእንግሊዝ ላይ ባደረሰው ጉዳት ቢጠላውም አድናቆቱን ለመስጠት ግን አልሰሰተም። በዚያው የጦርነት ወቅት ለፓርላማው ባደረገው ንግግር ባርኔጣችንን ልናነሳለት የሚገባ አዛዥ ነው ብሎ ነበረ። ከጦርነቱም በኋላ በቃሉ ይህንኑ በድጋሚ ተናግሮታል።
His ardor and daring inflicted grievous disasters upon us, but he deserves the salute to which I made him in the House of Commons in January 1942.
በልበ ሙሉነትና በጀግንነት በእኛ ላይ ወደር የሌለው ጉዳት አድርሶብናል። ግን በ1934 በፓርላማ ፊት እንደተናገርሁት ሰላምታ ልንሰጠው የሚገባ ሰው ነው። ክብርም የሚገባው ወታደር ነው። ምንም እንኳን ታማኝ የጀርመን ወታደር ቢሆንም ሂትለርና ተከታዮቹን የሚጠላ ስለነበር ፈላጭ ቆራጭነትን አስወግዶ ሀገሩን ለማዳን ከአድመኞች ጋር ተባበረ። ለዚህም ሕይወቱን ከፈለ።
ፊልድ ማርሻል ሮሜል የዘመቻ ውጤቱ ብቻ ሳይሆን ሰብአዊነቱ፣ ወታደራዊ ሙያን እሱ ባሰበው መንገድ ለሀገሩ ለማገልገል ብቻ ለማዋል የሚፈልግ መሆኑ፣ ከወታደሮች ጋር ያለው ቅርበት፣ ሌሎች የጀርመን አዛዦች ሲወቀሱና ሲረሱ፣ እርሱ ግን ዘመን ተሻጋሪ ገናን ስም ያለው የጦር መኮንን ለመሆን ችሏል። ሮሜል ምንም እንኳ የሚዋጋለት ዓላማ የተሳሳተና ለወራሪና ጨፍጫፊ ስርዓት ቢሆንም፣ የእርሱ ብቃት የተረጋገጠው የሌሎችን ሀገር በመውረር ቢሆንም፣ በጦርነት ታክቲክና ስትራቴጂ በመንደፍ ወታደራዊ ሳይንሱን በማሳየት የተደነቀ ሆኗል። የዚያን ጊዜ እምነቱ ጀርመንን ታላቅ ለማድረግ ነበር። ላመነበት ዓላማ ምንጊዜም ወደ ኋላ አያፈገፍግም። ያን ጊዜ ለመቃወም ጨርሶ የማይታሰበውን ሂትለርን እንኳን የማይመስለው ነገር ከሆነ ልዩነት ካላቸው ፊት ለፊት ይናገራል። ከምቾትና ከተቀማጠለ ኑሯቸው አንዲት ነገር እንዳትጎድልባቸው አለቆቻቸውን መቃወም ከሀገር ውድቀት በላይ እንደሚፈሩት አዛዦች አይደለም። ለምርኮኞች በሚያደርገው እንክብካቤና ዓለም አቀፍ ሕግ በመጠበቁ በዚያን ጊዜ ከነበሩት የጀርመንም ሆነ የአሜሪካ፣ የእንግሊዝም ሆነ የሶቪየት ጦር አዛዦች ልቆ ለመታየት በቅቷል። ይህን ያረጋገጡለት ደግሞ ከእርሱ ጋር ግንባር ለግንባር ገጥመው ክንዱን ያቀመሳቸው ጠላቶቹ ጭምር ናቸው። ሮሜል የልጅነት ጊዜውን በደስታ አሳልፏል። ለአራት እህትና ወንድሞቹ ሁለተኛ የሆነው ሮሜል በትምህርቱ ጎበዝና መሐንዲስም ለመሆን ያስብ እንደነበረ የሕይወት ታሪኩ ላይ ተመልክቷል። ነገር ግን ፕሮፌሰር የነበረው አባቱ በወጣትነቱ በመኮንንነት የተመረቀ በመሆኑ በወታደራዊ አካዳሚ እንዲገባ ፍላጎቱ ነበር። ይህ ሰበብ ሆኖት በ20 ዓመቱ በምክትል መቶ አለቃነት ተመረቀ። ከዚያን ጊዜ ጀምሮ ሁለቱን የዓለም ጦርነቶች አሳልፎ እስኪሞት ድረስ ወታደራዊ ማዕረጉ ከትከሻው አልወረደም። በሞተበት ዕለት እንኳን በፊልድ ማርሻልነት የደንብ ልብሱና ማዕረጉ ሆኖ ነበር። ለሀገሩ ሕይወቱን አሳልፎ የሰጠው በዚያው ወታደራዊ ተልእኮ ላይ እንዳለ ነበር። የሮሜል የጦርነት ዘዴ ፈጣን እንቅስቃሴና ያልታሰበ ጥቃት መፈጸም ነው። እንደ ብራ መብረቅ በድንገት ተወርውሮ ማጥቃት የሮሜል የሁል ጊዜ የውጊያ መመሪያ ነው። ይመጣል ተብሎ ባልታሰበበት ቦታ ደርሶ ውርጅብኝ አውርዶ የጠላትን ኃይል መቆራረጥ የሮሜል የጦርነት ፈሊጥ ነው። ወይም በተፋፋመው ጦር መሃል ተሽከርካሪዎችና ብረት ለበሶች ሰንጥቀው እንዲገሰግሱ ያዛል። የጠላትን ስንቅና ትጥቅ ድርጅት ቀድሞ ይመታል ወይም ይይዛል። ለምሳሌ በሰሜን አፍሪካው ዘመቻ ቱርባክን ለመያዝ 320 ኪሎ ሜትር የታንክ ጉዞ አድርጓል። በአፍሪካው ጦርነት የተሳተፈው አንድ ጀርመናዊ መኮንን ስለ አንድ ቀን ውጊያቸው ያስታወሰውን ተናግሯል።
በእኔ ግምት ከፊታችን ያለውን ጠላት ለመክበብ 150 ኪሎ ሜትር መንዳት ነበረብን። ያለን ነዳጅ ከ50 ኪሎ ሜትር በላይ አያስኬድም። አዛዣችን ጀነራል ሮሜል ይሄ ሲነገረው ንዱ ንዱ፣ ነዳጅ አያስፈልጋችሁም ሲል ትእዛዝ ሰጠ። የዚህ ትእዛዝ ትርጉሙ በፍጥነት እየነዳችሁ ከጠላት ምሽግ ድረሱ፣ በድንገት ደርሳችሁ የጠላትን ነዳጅ ተጠቀሙ ማለት ነው።
በውጊያ ወቅት ሮሜልን ከማዘዣ ጣቢያው አገኘዋለሁ ማለት ከንቱ ነው። ሮሜል ሁልጊዜም ከተፋፋመው የጦርነት አውድማ ሆኖ መምራት ይመርጣል። ጦርነት ከተጀመረ ብዙ ጊዜ ከማዘዣ ጣቢያው እስከ 100 ኪሎ ሜትር ድረስ እየራቀ በተሽከርካሪ ሆኖ በየግንባሩ እየተዘዋወረ ወይም በከባድ መሳሪያዎች ምድብ ሲያስተኩስ ይገኛል። ጦርነት በሚካሄድበት ወቅት አዛዦች ቦታው ላይ መገኘት የግድ አስፈላጊያቸው መሆኑን ስለሚያምን ሮሜል ሁልጊዜ የጥይት በረዶ በሚዘንብበት ቦታ ይገኛል። ፊልድ ማርሻል ሮሜል አንድ አዛዥ ከሚመራቸው ወታደሮች በተግባርም በእውቀትም ልቆ መታየት ይገባዋል ብሎ ስለሚያምን በዘመቻ ወቅት እንደ ሰራዊቱ ታንክና ተሽከርካሪ በማይገባበት ቦታ ጭምር በእግሩ እየተጓዘ ይገኛል። መኪና በጭቃና በአሸዋ ላይ ሰምጦ ሳያብሮ ይገፋል። ተራውን ወታደር በጦርነት ላይ በጉዞ ወይም በረፍት ያነጋግራቸዋል። ስለዚህ ሮሜልን የማይወድ ወታደር አይገኝም። ሮሜል ከወታደሩ ጋር የመጣውን አደጋ ሁሉ ለመካፈል በመፈለጉ አብረውት የዘመቱት ወታደሮች ላዛዣቸው ለሮሜል ያላቸው ፍቅርና ውዴታ ወሰን የለውም። የስታፍ መኮንን ሆኖ በሰሜን አፍሪካ ጦርነት አብሮት የተካፈለው ፍሬዴሪክ ሜልተን ይህንኑ ያረጋግጣል።
የአፍሪካ እዝ ጦር ወታደሮችን ሮሜል የሚመራቸው በአስቸጋሪ የውጊያ መስመር ቢሆንም በደስታ ይከተሉታል። ምክንያቱም ከምንም ነገር ሊታደጋቸው የሚችለው ሮሜል እንደሆነ ያምኑታልና ነው።
ሮሜል ለወታደሮቹ ቅርብ ወዳጅ ቢሆንም በመኮንኖች ላይ ግን ጥብቅ ነው። ወታደሮቻቸውንና የጦር ድርጅቱን በጥንቃቄ መያዝ እንዳለባቸው ያምናል። አንዳች ነገር ተዝረክርኮ ካየ ግን ቁጣው አያድርስ ነው። በዛ ተግባቢነቱ ላይ ሮሜል ሲቆጣ ሰማይና መሬት ያለፉ ይመስላል ይላል ፍሬዴሪክ ሜልተን። ዝርክርክ የሚላቸውን መኮንኖችንም ካገኘ አንድ ሰዓት ባልበለጠ ጊዜ ከአካባቢው እንዲለቁ ያስገድዳቸዋል። ፊልድ ማርሻል ሮሜል ሞትን የናቀ፣ በሚንቀለቀለው የጦርነት ተምዘግዛጊ እሳት ውስጥ ሆኖ ምንም እንዳልተፈጠረ በእርጋታ የሚያዋጋ አዛዥ ነበረ። ሮሜል ጥቂት ኃይል ይዞ ከእርሱ በሚበልጡ ጦርነቶች ይጋፈጣል ስለተባለ ግን ወታደሮቹን ያለመላ ለእልቂት ያጋልጣቸዋል ማለት አይደለም። ሮሜል ሊያጣው የሚችለውን የሰው ኃይልና መሳሪያ ቀድሞ በጥንቃቄ ያጠናል። የድሉ ውጤት የሚያስገኘውን ጥቅም ይመዝናል። ውጊያውን የሚጀምረው የዚህን ስሌት ውጤት አጤኖ እንጂ ለድል ብቻ ብሎ ውጊያ አያደርግም። እንዲያውም ድልህ ጥቅም የሚያስገኝልህ ካልሆነ ፈጽሞ አትዋጋ የሚል መመሪያ ነበረው። ሮሜል ከፍ ያለ ዝናና የጦር አመራር ብቃቱን ያሳየበት፣ እንግሊዞችን ቁም ስቅላቸውን ያሳየበት የሰሜን አፍሪካው ጦርነት ነው። ሰሜን አፍሪካን መቆጣጠር ለሁለቱም ተፋላሚዎች እጅግ አስፈላጊያቸው ነበር። ጀርመኖች ከሊቢያ ተነስተው የግብፅ ወደብ ወደ ሆነችው አሌክሳንደሪያ ደርሰው የስዊዝ ካናልን አልፈው የመካከለኛው ምስራቅን ለመቆጣጠር ወስነዋል። የመካከለኛው ምስራቅ ሀገሮች ነዳጅን መቆጣጠር በዚያን ጊዜ ወሳኝ ጥቅም ነበር።